አልሆን ሲል እንግዲህ እዚህ ቅድም ስለ ኢትዮጵያዊነት አውርተን በኢትዮጵያዊነት ውስጥ ሊመጣ የሚገባውን ነገር ተነጋግረን እዚህ ደግሞ ተገልብጦ ኢትዮጵያዊነትን የሚያቀነቅኑ ሰዎችን፣ ኢትዮጵያዊነት ማለት አህዳዊነት ማለት አይደለም። በጣም ግልጽ መሆን ያለበት ነገር ለኢትዮጵያ ሀገራቸው የሚለፉ የሚሰሩ ሰዎች ላይ ደግሞ ሌላ አይነት ርብርብ ሲደረግ ደግሞ በተቃራኒው እንመለከታለን። እና ዛሬ ሚዲያ ላይ ማህበራዊ ድረገጹን ስመለከት በጣም አሳዛኝ፣ በጣም አሳፋሪ፣ ግን ደግሞ የምጠብቀው እውነት ለመናገር የማልጠብቀው አይደለም፣ የምጠብቀውን ነገር ተመልክቻለሁ። እና በዘመኑ የኛ ዘመን የሙዚቃ ንጉሳችን የኛ ዘመን በድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ላይ የተከፈተውን ዘመቻ አይቻለሁ። እና ያ ዘመቻ ብዙ ነገሮች ወደኋላ ሄጄ እንድመለከት ነው ያደረገኝ። የዛሬ 8-9 ዓመት የነበሩ ነገሮችን እንዳይ አድርጎኛል። ምንድን ነው እንደዚህ አይነት ነገሮች አሁንም እንደው አዙሪት፣ ሌተና ጀነራል ዮሐንስ እንዳለው ነገሮች ዝም ብለው cycle ነው ወይ የሚያደርጉት፣ vicious circle ውስጥ ነው ወይ ያለ ነው የሚል ነገር እንድጠይቅ ያደረገኝ ነው። ከለንደን ፋኖ የተቃውሞ መግለጫ የሚል ተጽፎ አንዳንዶች የተለዋወጡት እንደ ትልቅ ጀግንነት የሆነ ግዳይ ጥሎ ጀግና እንደሆነ ሰው ሲሰሩ አይቻለሁ። የለንደን ግዳይ ጣዮች ማለት ነው። እነዚህ ገድሎ ፎካሪዎች፣ የለንደን ገድሎ ፎካሪዎች እና የጻፉትን ነገር እያሽከረከሩ ተመልክቻለሁ። ከለንደን ፋኖ የተቃውሞ መግለጫ ይላል መግለጫው ራሱ። በአሁን ሰዓት በወሎ 60,000 ሰዎች እየተራቡ ነው። በጎንደር፣ በሸዋ እና በጎጃም በመሳሰሉት ክፍሎች ቁጥራቸው ቀላል የማይባሉ ንጹሐን የአማራ ህይወቶች በየዕለቱ በግድያ፣ በረሃብና በጦርነት እየጠፉ ነው። እንደ አንድ የተከበርክ አርቲስት፣ በአማራ ህዝብ የተከበረና የዶክትሬት ዲግሪ ጭምር እንዳገኘ ሰው ቆም ብለህ እንድታስብ እናሳስባለን። ለምን ኮንሰርት ታዘጋጃለህ? እና ሰተንሃል እኮ የክብር ዶክትሬት፣ ስለዚህ ቆም ብለህ አስብ። የቴዲ አፍሮን ኮንሰርት ማቅረብ የአማራን ህዝብ መናቅ ነው። ቴዲ አፍሮ ኮንሰርት ስላቀረበ አማራ ህዝብ ተናቀ። እንዴት አይነት አሳፋሪ ነገር ውስጥ እንደገባን። ይህ ኮንሰርት መዝናኛ ብቻ አይደለም። ይህ በህዝባችን ላይ ያለውን የዘር ማጥፋት ዘመቻ ክህደት ነው። ዝግጅቱን እንደምንቃወም ከወዲሁ እናሳውቃለን። ቴዲ አፍሮ ዝግጅትህን ካቀረብክ አንተ ማለት የዘር ማጥፋት ዘመቻውን ክድሃል። እንደዚህ አይነት ሰዎችን ነው እንግዲህ የምንመለከተው። እና I think የተወሰነ ነገር ማለት ስላለብኝ ቅዳሜም ስለሆነ ያፍራሉ ከሚል ተነስቼ አይደለም። By the way እንደዚህ አይነት ፕሮግራሞች ሲቀርቡም ደስተኛ እንደሆኑ አውቃለሁ። ደስተኛ የሚሆኑት አጀንዳ እየሆነላቸው ስለሆነ ማለት ነው። እና ትንሽ አንድ ሁለት ሶስት ነገሮችን ቅድም እንዳልኩት ለእኔ ደግሞ 8 ዓመት ወደኋላ ሁሉ ወስዶኛል። አሰማችኋለሁ። የዛሬ 8 ዓመት የጻፍኩት የተነበበ ጽሁፍ አለ። ትንሽ አሰማችኋለሁ። ሙሉን በቴሌግራም ገጼ ላይ፣ በቴሌግራም በአዲስ ኮምፓስ ቴሌግራም ላይ ታገኙታላችሁ። ባለቤቱ ሙሉ ስላልሆንኩኝ ማለት ነው። የሆነ ሆኖ ምንድን ነው የሚያሳየን? ምንድን ነው ይሄ ነገር የሚያሳየን የሚል ጥያቄ መጠየቅ ያስፈልጋል። እኔ አንደኛ አሁን ቅድም በርዕሱ እንደጠቀስኩት እና በርካታ በማህበራዊ ድረገጽ የሚጠቀሙ ሰዎች በብዛት እንዲህ አይነት ነገር ሲያጋጥም የሚመዟት ታዋቂ ግጥም አለች። የገጣሚ ኑረዲን ኢሳ ግጥም ዛሬም እንትን ሲሏት አይቻለሁ።
ያቺ ግጥም ነው የታወሰችኝ። በነገራችን ላይ አንደኛው ለእነዚህ ለ the so-called የለንደን ፋኖ እንበል በዛ ዙሪያ ለሚሽከረከሩ ሰዎች የገጣሚ ኑረዲን ኢሳ ግጥም ነው የምጋብዛቸው። ብዙም ሰው ጋብዛችኋል። እንዲህ ነው የምትለው፣ የማታቋት ስለሆነ አይደለም፣ የምታቋት ናት። አልሆን ያለ ጊዜ መጉላትና መግዘፍ ከጥላልቆች መሃል አንዱን መርጠህ ዝለፍ። መጉላት አልተቻለም፣ አልሆን አለ። ስለዚህ የሆነ ትልቅ ሰው አለ፣ የሚያከብረው ሰው የሚያከብረው ሰው አለ። ምንም አይነት አመለካከት ይኑረው፣ እሱን መርጠህ ስትዘልፍ ለተወሰነ ቀን audience ታገኛለህ። እሱ ነው አንደኛው point። አልሆን ያለ ጊዜ መጉላትና መግዘፍ ከትላልቆች መሃል አንዱን መርጠህ ዝለፍ ያለው ኑረዲን ኢሳ እናመሰግናለን። ጎበዝ ገጣሚ ነው። የእነዚህ ሰዎች ድርጊት ይሄ ነው፣ ሌላ አይደለም። እውነት ለመናገር እየሆነ ያለው መሬት ላይ እየሆነ ያለው አልሆን ብሏል። ይሄ ነው እውነቱ። የኢትዮጵያ መሬት ላይ አልሆን ያለ ነገር አለ። ይሄን ነገር ለመሸፈን ነው ለንደን ላይ ወይም ዲሲ ላይ ወይም አምስተርዳም ላይ ቅዠት ውስጥ የተገባው ማለት ነው። ይሄ ነው ትልቁ ነገር። በተለይ ይሄ ለንደን የሚባለው ለንደን ፋኖ የሚባለው እኔ ምን አይነት ሰዎች እንደሆኑ አላውቅም። አንድ አለ አሁን በየጊዜው ስልክ እየደዋወጠ እኔ ጋር የሚደውል ከለንደን ነው ይለኛል፣ የለንደን ፋኖ ነኝ ይለኛል። እና ዛሬ የያዘውን በሚቀጥለው ቀን ሌላ ስልክ ነው፣ እኔ ደግሞ ሌላ ሰው ነው ብዬ ይደውልና ዛቻው ዛቻ እንዳይመስላችሁ ናና ግደለኝ ይለዋለሁ ሁሌ። የሌላ ሰው ስልክ ብዬ ሳነሳ ከሌ ነኝ ፋኖ የለንደን ምናምን በቃ በአጭር ጊዜ ህይወትህን እንቀጥፋታለን ምናምን ይላል። እና ሞክረኝ I don't know ማለት ራሳችሁን ፈትሹ። ይሄ እኔ ማቀው ለንደን በጣም በጣም በፖለቲካ የበሰሉ ሰዎች by the way ያለበት ነው። ከየትኛውም ዲያስፖራ የለንደን ፖለቲካ አይገኝም፣ የታወቀ ነው። ሚዲያም ላይ ብትሄዱ reasonable የሆኑ ሰዎች ለንደን ነው ያሉት። በነገራችን ላይ statistical data ውንም ሂዱና እዩት። የለንደን ፖለቲካ the core of diaspora positive የምታነሱ ከሆነ the core of የለንደን ፖለቲካ ነው ያለው፣ positive ልዩ ያለው ነገር። ዛሬ እንደዚህ አይነት ለንደን ፋኖ እያለ ይሄ አልሆንለት ያለ ሰው መጉላትና መግሰፍ ሳይችለው የሚዘልፍ የሚያስፈራራ እና ይሄ በጣም ነውረኛ ብቻ ሳይሆን ቅድም እንዳነሳሁት አልሆን ያለ ነገር አለ። በቃ ከዛ የሚመነጭ። ስለዚህ እንዴት አድርገን momentum ኡን እንጠብቃለን፣ momentum ኡን በዚህ መልኩ እናድርግ የሚል ነው፣ ሌላ አይደለም። ይህ አንደኛው ነው። ሁለተኛ ቅድም እንዳልኩት እኔ 8 ዓመት ምናምን ምናምን ያልኳችሁ የግንቦት ሰባት legacy ነው። ይሄ legacy ግንቦት ሰባት በዲያስፖራ ፖለቲካ ውስጥ ካስቀመጠው መጥፎ አሻራ ይህ አሻራ ነው። በነገራችን ላይ ግንቦት ሰባት plus እኔም የነበርኩበት ኢሳት ራሴን አስወጥቼ አይደለም የምናገረው። Of course እዛ ውስጥ ትልቅ ትግል ነበረ። ሌላ ጊዜ በማስታወሻ ታገኙታለ። በጣም በጣም ሰፊ ትግል ነበረ በዚህ ዙሪያ። ግን በቃ ይሄ የለንደን ፋኖ ምናምን የግንቦት ሰባት continuity አስቀጣይ ነው የሆነው። ምንም ሌላ አይደለም፣ አስቀጣይ በቃ የሆነው። እኔ I don't know የግንቦት ሰባት ልጆች ናቸው እነዚህ ሰዎች። የለንደን ፋኖ የሚባለው እዛ ውስጥ practice ያደረጉ ናቸው። አላቅም እነማን ይሆኑ ወይ ሌሎች ሊሆኑ ይችላሉ። ግን legacy ውን አስቀጣዮች ናቸው። ዝርዝር ውስጥ ለጊዜው መግባት አልፈልግም። ራሱ የቻለ ታሪክ ስለሆነ ይሄ አንድ ስለ ዲያስፖራ ፖለቲካ ስናወራ በጣም በጣም አስቀያሚ ፖለቲካ ካለው ይሄ ፖለቲካ ነው። በነገራችን ላይ ሰው ያንን ነው ያስቀጠሉት። ግንቦት ሰባት በወቅቱ ወይም ኢሳትም በወቅቱ በቃ አንደኛ የገንዘብ ማምጫ፣ ሁለተኛ ማንበርከኪያ። ለኢሳት ገብርሃል አልገበርክም፣ ለኢሳት ሰዎች ሰግደሃል አልሰገድክም፣ ለግንቦት ሰባት ሰዎች ሰግደሃል አልሰገድክም። ይሄ ነው እውነቱ። የመስገድ ጉዳይ ነው የነበረው። እንዳልኳችሁ አሁን ዝርዝር ውስጥ አልገባም። እነ ጎሳዬ፣ እነ ድምፃዊ ጎሳዬ ተስፋዬ እንዴት ሲሰቃዩ እንደነበረ በማስታወሻ ላይ ታነቡታላችሁ። እና አሁን ጎሳዬን ፖለቲካ ብለኸው ኮንሰርት አታቀርብም ምናምን እያልክ ስታስቀምጥለት አስቡ። እነ ማዲንጎ፣ አሁን ማዲንጎ ህይወቱ ሲያልፍ ቡራ ከረዩ ያሉ ሰዎች ምን ሲያደርጉት እንደነበረ እኮ እናውቃለን። አስቴር አወቀ ኮንሰርት አታቀርቢም ተብላ አሁን የአስቴር ፖለቲካ የቱ ጋ ነው? እስቲ ንገሩኝ እስቲ። አስቴር አወቀ ልትሰራ የምትችለው ፖለቲካ እሺ፣ ቴዲ አፍሮ እንኳን እንደው ግልጽ ነው፣ በፖለቲካ አቋሙም ግልጽ ነው። እንደዚህ አይነት የወደቀ አይነት የግንቦት ሰባት legacy ለእኔ የለንደን ፋኖ የግንቦት ሰባት legacy አስቀጣይ ነው፣ ሌላ አይደለም። ብዙ መናገር እችል ነበረ፣ ለጊዜው ልቆጠብ በዚህ ዙሪያ ላይ፣ ግን አሳፋሪ ነው። የግንቦት ሰባትን legacy ተሸክመ እየሄድክ እከሌ ይፈቀድልሃል፣ እከሌ አይፈቀድልህም። የኔ ከሆንክ ይፈቀድልሃል። በቅርብ ጊዜ የኔ የተባሉ ሰዎች ኮንሰርት ሲያቅ እንደናንተ ወርጄ እኔ እነከሌ እነከሌ አልልም ለጊዜው። ያኔም ስለነበረ ማለት ነው። ያኔም አቅም ያነሳቸው በዘፋኝነት ያሉ በድምፃዊነት ያሉ አንዳንዶቹ አቅም ያነሳቸው አቅም የፈጠሩ አገር ቤት ስላሉና አቅም የፈጠሩት ሲመጡ ስለሚበሳጩ የግንቦት ሰባት ally ነበሩ። እዚህ ውስጥ የኪነ ጥበብ ሰዎች ነበሩ። ከጀርባ የነበሩት የኪነ ጥበብ ሰዎች ናቸው። በነገራችን ላይ ግልጽ መሆን ያለበት ከጀርባው ድምፃዊ ጎሳዬ ሲመታ ኮንሰርት አታቀርብም ሲባል ከጀርባው አርቲስቶች ነበሩ። ምናልባት ጎስዬ እያሉ እየሳሙት ይሆናል ጉንጩን። ከጀርባ ግን ሌላ ነበር ጦር የሚወጉት። ምናልባት ያልተሸነፈላቸው ቴዲ አፍሮ ነው የነበረው ያልተሸነፈላቸው። በዚህ አጋጣሚ አንዳንዶቹም ለአርቲስቶች በጣም ሲቀነቀኑ የነበሩ ሌላ ጊዜ ትሰሙታላችሁ። ማከብራቸው ኢሳት ውስጥ ያሉ ሰዎች አሉ። ምናልባት ሆን ተብሎ ጥላቻ የቴዲ ጥላቻ አለበት ምናምን እየተባለ ግን እንደዛ አልነበረም። እውነቱ እንደዛ አልነበረ። ሌሎች ነበሩ ከጀርባ የሚሰሩት። ምን አይነት ስቃይ እንደነበረም አነሳለሁ። ስለዚህ ይሄ የተለመደ ሰው የማሸማቀቅ ባህሪ ዛሬ ደግሞ በለንደን ፋኖ በምናምን ፋኖ፣ ነገ ደግሞ የአምስተርዳም ፋኖ፣ የዲሲ ፋኖ እያለ ይመጣል ማለት ነው። የወደቀ የግንቦት ሰባት legacy ማለት ይሄ ሁለተኛው ነገር ነው። ሶስተኛ የጽንፈኛ ብሔርተኝነት መገለጫ ነው። ሶስተኛው ጽንፈኛ ነው ያልኩት ጫፍ የረገጠ የዚህ ብሔርተኛ ጫፍ የረገጠ አካሄድ። ጽንፈኛ ብሔርተኝነት የብሔረሰብ ብሔርተኝነት አንዱና ዋነኛው መገለጫ በማንኛውም አጋጣሚ በማንኛውም ሁኔታ ጠላት መፈለግ ነው። በነገራችን ጠላት ካልፈለገ ጽንፈኛ ብሔርተኛ exist አያደርግም፣ አይኖርም። ጠላት ሲፈልግ ደግሞ ቶሎ መግዘፍ ከፈለገ ትልቅ ሰው ጋር ነው የሚሮጠው፣ ያለ አቅሙ ነው የሚሮጠው። እሱ ነው እየታየ ያለው።
የጽንፈኛ ብሔርተኝነት መገለጫ ነው። የፋሺዝም ፖለቲካ ነው ባጭሩ። የፋሺዝም ስርዓት አላልኩም፣ የፋሺዝም ፖለቲካ ነው ያልኩት። ሁሌ ፋሺዝም ፖለቲካ ስል ስለ ፋሺዝም ስርዓት አይደለም እያወራሁ ያለሁት። This is typically የፋሺዝም ፖለቲካ ነው። በነገራችን እነዚህ ሰዎች የሚያራምዱት የፋሺዝም ፖለቲካ ነው፣ ሌላ አይደለም። በአንድ በኩል የእኛና የነሱ አያችሁ፣ የእኛ ለሚሉት አረንጓዴ መብራት አላቸው፣ ለእኛ የሚሉት የእነሱ ለሚሏቸው ቀይ መብራት አላቸው። አንተ ብትዘፍን ቀይ ሽብ ምንድነው የአማራ ምንድነው ያሉት ሶፈኒ እኮ የዘር ማጥፋት ዘመቻ ክህደት ነው ይሉሃል። አንተ የምትለው ዘፈን ሲዘፍንልህ ዘፈነልን የኛ ጀግና የኛ ጀግና ይሉልሃል ማለት ነው። ስለዚህ እነዚህ የእኛና የነሱ ፖለቲካ አራማጅ የፋሺዝም ፖለቲካ አራማጆች ናቸው። እነዚህ ጸረ ምሁር ናቸው፣ ጸረ እውቀት ናቸው፣ ጸረ ጥበብ ናቸው። በነገራችን ላይ ጥበብ አይወዱም። ጥበብም ከሆነ ኧረ ጎራው ነው ጥበባቸው። ግደለው ነው፣ እረደው ነው፣ ጨፍጭፈው ነው፣ ሌላ አይደለም ጥበባቸው። ጥበብ አይወዱ፣ ጸረ ምሁር፣ ጸረ እውቀት፣ ጸረ ከተሜ፣ ጸረ ከተሜም ናቸው። የከተማ ሰው አይወዱም፣ ከተሜነት አይወዱም። Specific አዲስ አበባ ምናምን አዲስ አበባ ነኝ ካልካቸው ጠላታችን ጠላት ነህ። በነገራችን ላይ in general ጸረ ከተሜዎች ናቸው እነዚህ እና ሁሌ ውስጣቸው የ victimhood የተጠቂነት ስሜት እየጨመሩ የሚሄዱ። ለንደን ቁጭ ብሎ እኮ ነው አሁን ተጠቂነት ስሜት ያለው። የፋሺዝም ፖለቲካ ነው። የፋሺዝም ፖለቲካ የሰገጤ ፖለቲካ ነው። በነገራችን ሰገጤዎች ናቸው። ለንደን የተቀመጠ ሰገጤ፣ ዲሲ የተቀመጠ ሰገጤ፣ አውሮፓ የተቀመጠ ሰገጤ ያሳፍራል። So በዚህ ደረጃ ያለ መሰረታዊ ባህሪያቸው ነው። ይሄ ሶስተኛው ነው። አራተኛው specific አሁን የአማራ ብሔርተኝነት ስለሆነ እዚህ ጋር የተቀነቀነ ያለው ጽንፈኛ የአማራ ብሔርተኝነት ትልቁ ችግር ምን መሰላችሁ? ጽንፈኛ የአማራ ብሔርተኝነት አሁን እነዚህ አይነት አካላቶች ማለት ነው ሲያድጉ የሚሆኑት ነገር ነው። ህልም አላቸው ማለት የሆነ usually የሆነ ሰው ሲጠየቅ ስታድግ ምን ትሆናለህ ተብለ ይጠየቅልህ ተጠይቃችኋል አይደል? በልጅነቱ ያልተጠየቀ ሰው ያለ አይመስለኝም። ስታድግ ምን ትሆናለህ ተብለህ እንዲሆናለው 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 የልጆቻችን እኛም በልጅነት ወቅት ያሳለፍነው ነገር ነው። Dream አድርገን የምንሄደው ነገር ነው። So የአማራ ጽንፈኛ ብሔርተኛ ሲያድግ ምንድን ነው የሚሆነው? ህልም አላቸው። ስታድግ ምን ትሆናለህ ተብሎ እንደ ሰው ቢጠየቁ ማለት ነው። So እድገታቸውን ማደግ ስናድግ እከሌን እንሆናለን የሚሉትን ነገር በደንብ ማየት ያስፈልጋል። የአማራ ጽንፈኛ ሲያድግ የሚሆነው ምኞቱ የሁለት ጽንፈኛ ብሔርተኞች ውህድ ነው የሚሆነው። ምኞቱ እሱ ነው። ሁለቱም ማዋሃድ ነው። ሁለቱን አዋህዶ መገኘት ነው ለአማራ ጽንፈኛ። በነገራችን ላይ ከፍ ካር ነው ፖለቲካው በዛ ደረጃ ነው። So በነዛ በጽንፈኝነት ውስጥ በሁለት የብሔርተኛ ጽንፈኝነት ውስጥ ያሉትን ክፉ ክፉ ነገሮች own የሚያደርግ አዋህዶ own የሚያደርግ ማለት ነው። አንደኛው ጽንፈኛ የኦሮሞ ብሔርተኛ ነው። ሁለተኛው ጽንፈኛ የትግራይ ብሔርተኛ ነው። So የአማራ ብሔርተኛ ሲያድግ መሆን የሚፈልገው ጽንፈኛ የኦሮሞ ብሔርተኛ ሲደመር ጽንፈኛ የትግራይ ብሔርተኛ ተዋህደው ማለት ነው። ይሄ ነው እውነቱ። የሁለቱ ጽንፈኛ ብሔርተኞች ሲዋሃዱ የሚፈጠር ውጤት synergize ሲያደርጉ negative synergy ነው እያልኩ ያለሁት። Negative part of that component የአማራ ብሔርተኛ ይሆናል። ጽንፈኛ የአማራ ብሔርተኛ ይሆናል። ይህም በደንብ በደንብ አስሉት፣ ተመልከቱት። Politically ከፍ ብላችሁ ከምታዩት ነገር ያንን ነው በነገራችን። ስለዚህ ጽንፈኛ የአማራ ብሔርተኛ ስታድግ ምን ትሆናለህ ተብሎ ሲጠየቅ እኔም ሳድግም ሆነው የጽንፈኛ የትግራይ ብሔርተኛ ክፉ ክፉ ሲደመር የጽንፈኛ የትግራይ ብሔርተኛ ክፉ ክፉ ተደምረው synergize አድርገው ነው የሚለው። Practically ም እየሆነ ያለው ይሄ ነው። ምን ማለት ነው? ባጭሩ የትግራይ ጽንፈኛ ወደ ውስጥ ስትገቡ ጽንፈኛ ነው እያወራ ያለው፣ ስለ ብሔርተኛ ጽንፈኛ ነው። ስለ ትግራይ ህዝብ፣ ስለ ኦሮሞ፣ ስለ አማራ ህዝብ አይደለም ያወራ። እነሱ ራሳቸውን የኦሮሞ ህዝብ የአማራ attach ስለሚያደርጉ እሱ የተረት ተረት ነው። ጽንፈኛው ነው አክራሪው ማለት ነው። So የትግራይ ብሔርተኛው አክራሪው ውስጡ ትምክህት ነው ያለው። ውስጡ የሚገለጠው ግን በጥበት ነው የሚገለጠው። የትግራይ ብሔርተኛ ውስጡ chauvinist ነው። Manifest የሚያደርገው ግን በ nepotic ሆኖ ነው የሚያደርገው። So ውስጥህ chauvinist ሆኖ ትምክህት ሆኖ የተገለጥክበት ነገር ጥበት ሲሆን አስቡት። አንዱ ገጽታው እሱ ነው የትግራይ ጽንፈኛ ብሔርተኛ። የኦሮሞ ጽንፈኛ ብሔርተኛ አክራሪ ደግሞ ውስጡም ጥበት ነው፣ manifest የሚያደርገውም ጥበት ነው። Nepotic ነው ውስጡም፣ manifest ሲያደርግም nepotic ነው። So የአማራ ብሔርተኛ የሁለቱ ድምር ነው ማለት ነው። ምን አይነት the most confused ብሔርተኝነት፣ ጽንፈኛ ብሔርተኝነት by the way በኢትዮጵያ ፖለቲካ ውስጥ የአማራ ብሔርተኝነት the most confused። ቅድም እንዳልኩት የሁለቱ ብሔርተኝነት ድምር ውጤት ውህድ ነው። የክፉ ክፉ ነገሮቹ ድምር ውጤት ነው። እንደ ኦሮሞ ብሔር ጽንፈኛ መሆን ሲያስብ victimhood ውስጥ ይገባና victimhood ን manifest ያደርጋል። እንደ ትግራይ ጽንፈኛ ብሔርተኛ ሲያስብ ውስጡ ትምክህት ነው፣ chauvinist ነው። Manifest ሲያደርግ ግን victimhood ን ነው የሚያወጣው። ስለዚህ ደምሩት። ምን አይነት confused፣ the most confused ብሔርተኝነት by the way የአማራ ብሔርተኝነት ጽንፈኛ። እዚህ ጋር ተጠቃው፣ ተጎዳው፣ ምናምን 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 victimhood ውስጥ ገባው ከኔ በላይ ምናምን ይልህና አንተ ራስህ አዎ ተጎዳ ተቆጠ ምናምን ምናምን በቃ ልትሄድ ነው ምናምን ስትለው ተው እንጂ ይልሃል። ረጎራው ይልሃል። ቀጥሎ ነው እኔ ሀገር ባለቤት፣ እኔ ነፍጠኛው፣ እኔ ተራራው ምናምን ይልሃል። እኔ ዋልኩ ምናምን ይልሃል። ይመጣና so የዚህ serious የሆነ የ confusion part ነው ያለው። አያችሁ clear አሁን የኦሮሞ ብሔርተኛው ጋር ግልጽ ነው። አሁን እየተቀየረ መጣ እንጂ ከጅምሩም ሲጀመርም ብሔርተኝነቱን የጀመሩት ሰዎች ከጅምራቸው nepotic ሆኖ ነው የጀመሩት። እነ ሌንጮ ባቲ ለታ ምናምን በሉ ከዛም በፊት የነበሩ ድርጅትም ሲያቋቁሙ ተጎድተናል፣ ተጨቁነናል፣ እንዲሆነናል፣ እንዲሆነናል ምናምን የበታችነት ስሜት ማለት ነው። ከዛ እስከ አሁን እስከ ቅርብ ጊዜ ድረስ ዋነኛ አቅጣጫው በበታችነት ስሜት ውስጥ መጠቀም ነው። Including ኦህዴድ። በነገራችን ላይ መንግስታዊ ኦህዴድም ሲያቀነቅን የኖረው የ victimhood እሳቤ ነው። እስከ ለውጡ ድረስ መጨረሻ ወቅት ላይ መጥተው መግለጫ እስኪያወጡ ድረስ ማለት ነው። So በ victimhood ውስጥ፣ በ nepotism ውስጥ፣ በ inferiority ውስጥ የሚገኘውን ትርፍ ነው ሲያጋብስ የከረመው። ይሄ የኦሮሞ ጽንፈኛው ብሔርተኛ ነው። Nepotic ማለት ጠባብ ማለት ነው።
አካባቢ ምናምኔ እኔ ሀገሬ በቃ ሀገር መመስረት አለብኝ፣ ከሌላው ጋር የጋራ ታሪክ የለኝም፣ በቅኝ ግዛት ተይዣለሁ፣ ኢትዮጵያ empire ናት ምናምን ምናምን፣ የተጨቆንኩት እኮ ከከሌ ጋር ሰው፣ that's called nepotism። Nepotism እሱ ነው። የ chauvinism ተቃራኒ ማለት ነው። Chauvinist ስትሆን ደግሞ እኔ የሀገር መስራች፣ እኔ የሀገር ባለቤት፣ የእኔ እንትኖች፣ ኧረ ጎራው፣ እሱ ደግሞ chauvinist ነው። So የኦሮሞ ብሔርተኛው በ nepotic ሆኖ ተበድያለው፣ ተጨቁኛለው፣ victimhood ነኝ፣ ብዙ ሆኜ ሳበቃ resource ኤ እየተወሰደ ምን የሆነ ኢትዮጵያ የምትባል ሀገር empire ናት ምናምን መገንጠል ነው ያለብኝ አንቀጽ 39 ወዘተ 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 ሲል ይከርማል። በሱ ውስጥ የሚገኘውን ጥቅም ያጋብሳል። Still በ nepotic ውስጥ ማለት ነው። ዛሬ ኦሮሞ ብሔርተኝነት ውስጥ ያለው መከራከሪያ ይሄ ነው። በነገራችን ላይ በተለይ እነ አቶ ለማ ከመጡ በኋላ፣ እነ ዶክተር አብይ ከመጡ በኋላ ከዚህ በፊት አጫውቻቸዋለሁ። አንድ መግለጫ ወጡ። No, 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 no፣ በጥበት ውስጥማ መኖር አንችልም። እንደውም ይሄን የሰጠን TPLF ነው አሉ። አውርደን እንጠለዋለን ከዚህ በኋላ የምን ጠባብነት የምናምን አገር የመሰረት ነው እኛ ነን። ኦሮሞ ነው አገር የመሰረተው። የሀገር ባለቤቶች ነን። የታሪኩ ባለቤቶች ነን። የምን ጨቋኝ ተጨቋኝ ነው? የምን አይደለም። እኛም ውስጥ ጨቋኞች ነበሩ፣ እኛም ውስጥ ተጨቋኞች ነበሩ የሚል ከእንቁላሉን ሰብረውት ወጡ። ለመድገም ስላልፈለግኩ ነው ታሪኩን። ስለዚህ ከዛ ከበታችነት ስሜት still አሉ፣ አሁንም nepotic የሆኑ አሉ። ወጥቶ ወደ አገር ባለቤት ነን ወዘተ ወዘተ ወደሚለው መሄድ ጀመሩ። አሁን ከቅርብ ጊዜ ወዲህ አንዱ የለውጡ መሰረትም እሱ ነው። አልሰማችኋቸውም? ዶክተር አብይ የሚባል ኢትዮጵያ ኢትዮጵያ ብሎ አታለለን ምናምን አትሰሙ? It is narrative change። አታሏል አላታለለም ሌላ ጉዳይ ነው። የነሱ ሀብቱ የነሱ ቦታ ላይ አልቆምም። እኔ ግን ሰምታችሁ ከሆነ ኢትዮጵያ ኢትዮጵያ ብሎ አታለለን፣ ስንሞት ኢትዮጵያ ስነ ምናምን ብሎ አታለለን አትሰሙ? That is called narrative change ኡ ነው። ለውጡ ያመጣው narrative ነው ይሄ። ምክንያቱም ከ victimhood ወጡና ከተጠቂነት ወጡና ከአንቀጽ 39ን በየጊዜው ከመምዘዝ ወጡና አገር መመስረት ምናምን ምናምን ከሚለው ወጡና no የአገር ባለቤት ነን፣ ኢትዮጵያማ የእኛ ናት፣ ያለኛማ ኢትዮጵያ አትኖርም። የኢትዮጵያ ታሪክ ውስጥ ሚኒሊክም ምንም አድዋ ምናምን አለንበት ነበርንበት፣ እንደውም መሪዎች ነን። ከ10ሩ ፈረሶች ዘጠኙ ፈረሶች የኦሮሞ ፈረሶች ናቸው። እዛ ላይ የተቀመጡትም ኦሮሞዎች ናቸው፣ የኦሮሞ ጀነራሎች ናቸው። ምንድነው የምታወሩት? መጥፎ ታሪክ እንዳለ ሁሉ ያ ጥሩ ታሪክ ውስጥም አለን። It's a paradigm shift by the way። እሱን አታለለን አታለለን የሚባለው። So የኦሮሞ አሁንም ግን በ nepotic ውስጥ ያለ let's say ኦነግን ውሰዱ። በግልጽ ለመናገር ኦነግ still በተጠቂነት ውስጥ ነው ያለው። አሁንም እያቀነቀነ ያለው ተጠቂነት ነው። So ከኦነግ የሚወስዱት አለ የአማራ ብሔርተኛው ተጠቂ ነን እየተጠቃን ነው የሚል ማለት ነው። Nepotic ያልኳችሁ እሱን ነው። መነሻውም manifest የሚያደርገው የሚገለጥበትም። ከዛ ደግሞ የትግራይ አለ። ህወሓት መጥቶ ሲያስተምረው የከረመው ተጠቂነትን ያስተማረው TPLF ለትግራይ ህዝብ ተጠቂ ነበርክ፣ victimhood ነህ፣ ምናምን ሆነሃል፣ በትግራይነት እንዳትኮራ ተደርገሃል፣ ሀብት resource ሲወሰድ ነበር፣ ማዕከልህን ከትግራይ ተወስዶ አዲስ አበባ ተደረገ፣ ያደረገችው ጨቋኙ አማራ ናት፣ ወዘተ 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 ወዘተ። So ሲነገረው የነበረው በ still በ nepotism ሲነገረው ውስጡ ግን የትግራይ ሰዎች no, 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 no፣ እኛማ የሀገር መስራች ነን፣ የሀገር ሞተር ነን፣ የኢትዮጵያ ታሪክ ያለው እኛ ጋር ነው፣ ኢትዮጵያ ለኛ you see። ህወሓት የገለጸው በበታችነት ስሜት፣ በመጠቃት ስሜት በምናምን ነው። የትግራይ ልሂቁ ውስጥ ያለው ስሜት ግን ትምክህት ነው። ስለዚህ የአማራ ጽንፈኛ ያዋሃደው የኦሮሞ ብሔርተኛና የትግራይ ብሔርተኛ ጽንፈኛው ውህድ ውጤት ነው። That's why the most confused የሆነው ይሄ ነው የሆነው።
ከፈለጋችሁ አስተያየት ስጡበት፣ በዚህ ጉዳይ ላይ ተወያዩበት፣ ተከራከሩበት። ለምንድን ነው የአማራ ብሔርተኛ unique የሆነው? Unique feature ኡ ምንድን ነው ብላችሁ ተከራከሩ። የሁለቱ ነገር ድቃይ ስለሆነ ነው። የሁለቱ ነገሮች ድምር ውጤት synergy ስለሆነ፣ negative synergy by the way፣ positive mark up ያደረገው ነገር negative ነው የጨመረው። Synergy ሁለት የተለያዩ ነገሮች ተደምረው የምትመጣው ለውጥ ናት አይደል? ያቺን positive ልትወስድ ይችላል፣ negative ም ሊሆን ይችላል። Because negative energy ነው እዛ ጋር ያለው። ጽንፈኛ ብሔርተኝነት ጋር negative energy ነው። So የሁለቱ negative energy ድምር ማለት ነው። ይሄ ነው እውነቱ። So የቴዲ አፍሮ issue ሌላ አይደለም፣ የዚህ manifest ሲሆን የታየበት ነው። ሲያሻው ተጠቃው ተጠቃው ምናምን victim ኡ ይገባና manifest ሲያደርግም ተጠቃውን ያወጣል። እንዴ ተጠቃህ እንዴ ምናምን በቃ ልትገነጠል ነው ምናምን ምናምን አውራጃ ማለት ጀመርክ ምናምን ጀመርክ ምናምን ስትሉ እንዴ ለምን እኔማ የሀገር መስራች ነኝ፣ እኔ ነፍጠኛው የሀገር ባለቤቱ ይልሃል። That is the most confused። በነገራችን መረጋጋት ያልቻለውም ለዛ ነው። ይሄ በደንብ እንድታዩት እፈልጋለሁ። ከቴዲ አፍሮ ጋር ተያይዞ እንትናችሁን ምልከታችሁን scope ኡን ከፍ እንድታደርጉት ስላሰብኩ ነው። ዝም ብሎ ተራ ቴዲን የመጥላት የምናምን የምናምን አይደለም። ይሄ ጸረ ከተሜነት መሆኑ፣ የባላገር ይሄ ሰገጤ ፖለቲካ ብቻ መሆኑ፣ የፋሽዝም ፖለቲካ ብቻ መሆኑ አይደለም። This is a serious issue። ማደግ ያልቻለ ምኞት ያለው የጽንፈኛ የአማራ ብሔርተኛ ያለ ያ ማደግ ያልቻለው አካል ሁሌ ተናካሽ ተናካሽ reactionary ነው ሁሌ። ይሄ ነው እውነቱ። Then መጥፎ ከሆነ ከኦሮሞ ብሔርተኝነት ውስጥ ያለው መጥፎ መጥፎውን ወስዷል። መጥፎ ከሆነ ከትግራይ ጽንፈኛ ብሔርተኝነት ውስጥ ያለው መጥፎ መጥፎ ወስዶ ደምሯቸዋል። ስለዚህ ለየት ያለ character ም አለው ማለት ነው። ቴዲ አፍሮ የየጊዜው ተጠቂ ነው። የየጊዜው ጀዋር መሐመድ በመጽሐፉ ላይ እንደገለጠው ህዝባዊ እምቢተኝነትን ከጀመሩበት ክብሪት ከለኮሱበት ነገር አንዱ ካነጣጠረባቸው ሰዎች አንዱ ቴዲ አፍሮ ነበር የነበረው። ያም መጽሐፉ ላይ ታገኙታላችሁ። የአደባባይ እውነት ስለሆነ ማለት ነው። የኦሮሞ ህዝባዊ እምቢተኝነት ብለው ሲጀምሩ ክብሪቱን ሲለኩሱ ክብሪቱ ከተለኮሰባቸው ሰዎች አንዱ ቴዲ አፍሮ ነበር የነበረው። ቅድምም ብያቸዋለሁ። የአማራ ጽንፈኛ ሲያድግ መሆን የሚፈልገው አንዱ part ማለት ነው። ከራሱ ብቻ አይደለም ያመጣው፣ መሆን የሚፈልገው እነዛን ቁጭ ብሎ እንደ ፊልም እየተመለከተ አሃ እንዴ እንዲህ እንዲህ ሲያደርጉ ነበር እንዴ እነ ጀዋር፣ ስለዚህ እኔም ላድርገው። Because ምኞት አለዋ። ሲያድግ ምን መሆን እንደሚፈልግ ያውቃል፣ ተመኝቷል። ስለዚህ የስብዕና እርድ ለመፈጸም የሞከሩት በቅድሚያ ቴዲ አፍሮ ላይ ነበር የነበረው። ይህ ነው እውነቱ። እርድ የመጀመሪያው ክብሪት ከተለኮሰባቸው ሰዎች አንዱ ቴዲ አፍሮ ነው። የምታስታውሱት ነው። ሄኒከን እንዳይጠቀም የማን በደሌ ነው ማን ቢራ እንዳይጠቀም ምናምን የተደረገበት ማለት ነው። ዛሬም በኩራት ነው የሚገልጸው። ምክንያቱም አልተጸጸተማ፣ ጀዋር አልተጸጸተም። የቴዲ አፍሮን የስብዕና እርድ መፈጸም የክብሪት መለኮሻ ሌሎች ነገሮች አሉ። ይሄን ሲያደርግ አልተጸጸተም። ዛሬ ይሄን ነው እየደገሙልን ያሉት እነዚህ ሰዎች የዛሬ 8 ዓመት አካባቢ ማለት ነው። ያኔም ጥርሳችንን ነክሰን እንደተታገል ነው እንታገላለን፣ እውነት ስለሆነ ይሄ። እኔ የዛሬ 8 ዓመት እነሱ በዛ መልኩ ቴዲ አፍሮ ላይ የስብዕና እርድ ሲፈጽሙ ቁጭ ብዬ ነው ክፍል 1 ክፍል 2 ከ40 ገጽ በላይ የጻፍኩት ክፍል ሁለትን ትንሽ አሰማችኋለሁ። የዛሬ 8 ዓመት የተጻፈ ቪዲዮ፣ ሙሉን ቪዲዮ ፌስቡካችን ላይ ወይም ደግሞ ቴሌግራማችን ላይ ታገኙታላችሁ። ሙሉን ላይፈቀድልኝ ስለሚችል ግን ልክ ያንን ዘመቻ ሲከፍቱበት የቴዲ አፍሮ ተሞክሮና የቴዲ አፍሮ ቁጭት ብዬ ነው የጻፍኩት። እኔ ዛሬም ይሄን ነው እየደገምኩ ያለሁት። የስብና እርድ ሲፈጽሙ specific ቀኑን ጽሁፉን ክፍል ሁለትን ከፈለጋችሁ June 6 2017 በፈረንጆቹ ኢትዮጵያ ነገ የሚባለው ላይ ጽሁፉን article ኡን ማግኘት ትችላላችሁ። Part two። Part one ከዚህ ከበደሌ ከምናምን ጋር ተያይዞ የተካሄደውን ዘመቻ ጸረ ኢትዮጵያዊነት ዘመቻ ብዬ ነው የጻፍኩት። ዛሬም ይሄ ነው ማየው። By the way የቴዲ አፍሮ ቁጭትም ያኔ ምናልባት የኢሳት ላይ የምታገኙ ከሆነ June 9 2017፣ የዛሬ 8 ዓመት ማለት ነው፣ የጻፍኩት ጽሁፍ አለ። ጋዜጠኛ ብሩክ በተወሰነ መንገዱ የተረከው ትንሹን ላሰማችሁና ሙሉ ማሰማት ስለማልችል የ17 20 ደቂቃ ነው፣ 17 ደቂቃ አካባቢ ነው። ክፍል ሁለት ሄዳችሁ እንትኑ ላይ መስማት ትችላላችሁ። ቴሌግራም ላይ እናደርገዋለን።